አለይኩም ወረሕመቱላህ። የረሳኢል ሚነል ቁርአን ሁለተኛው መልእክት ይዤ መጥቻለሁ። ጽሁፉ ሲጀምር ورسلا لم نقصصهم عليك ይላል። ለረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ላንተ ያልተረክንልህ ወይም ታሪካቸውን ያልነገርንህ መልእክተኞች አሉ ብሎ አስቀመጠለት። የጸሐፊው ሀሳብ ይህንን አያ ያየበት ወይ إن جهل الناس فضلك فلا تبتئس ይላል። ምንድነው? ቦታህን፣ ያንተን ቦታ ሰዎች ባያውቁልህ ወይም ችላ ቢሉ فلا تبتئس፣ ተስፋ አትቁረጥ ይላል። يكفي أن الله يعلم من أنت፣ በቃ ላንተ በቂህ ነው። አላህ ጋር ያለህ ትውውቅ፣ አላህ ማን እንደሆንክ ካወቀልህ ላንተ በቂህ ነው ይላል። እና በጣም ደስ የሚል መልእክት ነው። አንድ ሰው ማወቁ፣ በሰዎች ዘንድ መታወቁ ወይም አለመታወቁ አላህ ጋር ካለው ቦታ ላይ ምንም የሚጨምርበትም የሚቀንስለትም ነገር የለም። لن يزيد شيئا في ميزان نوح عليه السلام أننا عرفناه ይላል። ኑህ ዓለይሂ ሰላም እንግዲህ መርከብ ሰርተው ብዙ ሰውን ነጃ ለመውጣት ምክንያት የሆኑ ነቢይ ናቸው። ግን የኛ እሳቸውን ማወቅ ሚዛናቸው ላይ ምንም የጨመረው ነገር የለም። Already ሰርተው አልፈው ምናምን ታሪካቸው ነው እኛ ጋር የደረሰው። So እኔ ያወቅኳቸው ይሁን አላወቅኳቸው ስራቸው አላህ ጋር ያላቸው መቃም እንዳለ ነው። በተመሳሳይ ደግሞ ولن ينقص شيئا في ميزان أنبياء لم يخبرنا الله عنهم لأننا جهلناهم፣ የማናቃቸውን ሩሱሎች አሉ ብሎናል፣ አስቀምጦልናል። የኛ አለማወቅ የነሱ አላህ ጋር ያላቸው ቦታ እንዲሁም ስራቸው ምንም የሚቀንስላቸው ነገር የለም። كان في جيش هارون الرشيد፣ ሀሩን ረሺድ በነበረበት ዘመን ማለት ነው፣ 20,000 የሚሆኑ ሙጃሂዶች ነበሩ። ምንድነው ስማቸውን በጽህፈት ቤት፣ ይሄ ሰራዊቶች ጽህፈት ቤት አለ ስም የሚያዝበት፣ ስማቸውን አይጽፉም። በዛ ላይ ደግሞ እንትን አይቀበሉም፣ ደሞዝ አይቀበሉም። ለምን? لا يعرفهم أحدا إلا الله፣ ካላህ ውጪ ያን ስራ እንደሰሩ ማንም እንዲያውቅባቸው ስለማይፈልጉ። 20,000፣ just imagine፣ 20,000 ማለት በጣም ብዙ ነው። አንድ ጂሃድ ላይ አንድ ሁለት ሰው ራሱን ሊደብቅ ይችላል አላህ ብሎ። ይሄ ሁሉ ህዝብ ግን በቃ አላህ ጋር ብቻ ነው ቦታቸው እንዲታወቅላቸው የፈለጉት ማለት ነው። እና እቺን part ተመችታኛለች። በዑመር ብን አልኸጣብ ዘመን የሆነ ነሃውንድ የሚባል ጦርነት ነበረ፣ ሙስሊሞች ድል ያደረጉበት ማለት ነው፣ በእሳቸው ኸሊፋነት ዘመን እና አሸንፈዋል። ግን የሞቱት ስም ዝርዝር እብን አልአቅራ፣ ሳኢብ እብን አልአቅራ የሚባለው ሰሓባ ለዑመር ብን አልኸጣብ መጥቶ የሸሂዶችን ስም ዝርዝር ይሰጣቸዋል ማለት ነው። ማለትም የሚታወቁትን ማለት ነው፣ የተከበሩ ምናምን የታወቁ ሰዎችን ስም ዝርዝር አስቀምጦላቸዋል። ግን ምን አለ? فعد أسماء من أعيان الناس وأشرافهم ثم قال وآخرون من أفناء الناس لا يعرفهم أمير المؤمنين አላቸው። እንግዲህ እነዚህ ከሌላ ሰፈር የመጡ ሰዎች አሉ፣ ግን አሚር አልሙእሚኒን አያውቃቸውም አላቸው ማለት ነው። ከዛ فبكى عمر قال፣ ምን አሉ ዑመር አለቀሱና وما ضرهم ألا يعرفهم عمر إن الله يعرفهم አለ። የዑመር እነሱን አለማወቅ ምን ይጎዳቸዋል? አላህ አውቋቸዋል፣ አላህ ያውቃቸዋል እኮ አሉ። Of course አላህ የኸለቀውን ባሪያ ያውቃል በደንብ። Plus ደግሞ ደረጃችንንም አላህ ዘንድ ጋ ነው እንጂ ሰዎች ከላይ ሲያሞግሱን፣ ከላይ በሚያዩት ነገር፣ ባለባበሳችን፣ በወሬያችን፣ በፖስቶቻችን ሊሆን ይችላል ሲያደንቁን፣ ኸልዋ ውስጥ የምንሰራውን ስራ፣ ጥፋት፣ ወንጀል፣ የምናበላሸውን ነገር በኒ አደም በግልጽ ስለማያውቀው ከላይ ባለው ስማችን ያሞግሰናል፣ ምን ይለናል። አላህ ጋር ግን ያቺ ኸልዋም ስለማትረሳ ያንንም ማንነታችንን የሚያውቅ ነው አላህ። በተቃራኒው ደግሞ ሰዎችን በጣም አጥላልተን በስራቸው ወቅሰናቸው ምናምን maybe በሌሏ time ደግሞ ረካቴን ሰግደው አላህን አልቅሰው ተውበት የሚጠይቁ ሰዎች ይሆኑና አላህ በዛ ተውበት አድርጎላቸው ምሯቸው ደረጃቸውን ከፍ የሚያደርግላቸው ሰዎች ሊሆኑ ይችላሉ። ከላይ በምናየው ነገር ለሰዎች ቦታ መስጠት እንደሌለብን እና ሰዎችም ለእኛ ምንም አይነት ስም ቢሰጡን ወይም ቦታችንን መቃማችንን ባያውቁልን ያን ያክል የሚጎዳ ስሜት እንዳይኖር ነው መልእክቴ። ይሄን ይመስላል። ከወደዳችሁት share።